ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 24 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። መከላከያው በምስራቅ ወለጋ ከአማራ ተወላጆች ላይ መሳሪያ ቀምቶ ለኦሮሞ ተወላጆች መስጠቱን እናት ፓርቲ ገልጿል። በጎንደር ወረታ ከተማ የአገዛዙ ወታደሮች አንዲትን እናት 11 ሆነው በደቦ እንደደፈሩ ተሰምቷል። አሰቃቂ ነገርም መፈጸሙ ነው የተነገረው። በቀጠለው የጎንደር ተጋድሎ የአገዛዙ ሹመኞችም በፋኖ እየተገደሉ ነው። በጎንደር ከተማና በደቡብ ጎንደር አካባቢዎች ፋኖ ልዩ ኦፕሬሽን አካሂዷል። አረጋ ከበደን የተኩት ሰው ያሉት ነገር አለ፣ ትሰሙታላችሁ። ብልጽግና በሰብአዊ መብት ተሟጋች ድርጅቶች ላይ የጣለውን እገዳ በአስቸኳይ እንዲያነሳ ተጠይቋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ታላቅ የሰብአዊ እርዳታ ጥሪ ለመላው በ Bay Area ለሚኖሩ ኢትዮጵያውያን። ፈተና ፊት ሲሰጠው እየከፋ ስለሚሄድ ቆርጠንና አምርረን ልንጋፈጠው ይገባል ይላል ወንፈል ተራድኦ ድርጅት። ተባብረን ዛሬ የህዝባችንን እንባ ለማበስ እንትመም። ህዝባችን ወደ ቀድሞ ክብሩ ይመለስ ዘንድ የበኩላችንን አስተዋጽኦ ማድረግ የትውልድ አደራችን ነው ይላል ወንፈል ተራድኦ። ከቅርብና ከሩቅ ተጠራርተን እጅ ለእጅ ተያይዘን በእምነት በእውቀትና በቁርጠኝነት በመስራት ለህዝባችን እንደርስ ዘንድ የፊታችን ቅዳሜ December 7 2024 በጦርነትና ከጦርነቱ ጋር በተያያዙ ሁኔታዎች ጉዳት የደረሰባቸውን ወገኖች ለመርዳት ታላቅ የሰብአዊ እርዳታ ገቢ ማሰባሰቢያ ተዘጋጅቷል። ወንፈል ተራድኦ ላለፉት 6 ዓመታት ከ6 ሚሊዮን ዶላር በላይ ፈሰስ በማድረግ ዘርፈ ብዙ የልማትና ሰብአዊ እርዳታዎችን ያደረገ ሲሆን አሁንም December 7 በሳን ሆዜም Masonic Center በሚደረገው የገቢ ማሰባሰቢያ ዝግጅት የወገን አለኝታነቱን ለማስመስከር በዝግጅት ላይ ይገኛል። በመሆኑም በዚህ ታላቅ የገቢ ማሰባሰቢያና የውይይት መድረክ ላይ በመገኘት የመፍትሄው አካል እንዲሆኑ በታላቅ አክብሮት ይጋብዛል። ወገናችን ዛሬ የገጠመውን የመከራ ቀን በአንድም ይሁን በሌላ መንገድ ያልፈዋል። እኛ ግን ዛሬ ከዳር ተመልካች ከሆንን ይቆጨናል። በመሆኑም ዛሬ የድርሻችንንና የአቅማችንን እንድናደርግ ወንፈል ተራድኦ ጥሪውን ያስተላልፋል። በዕለቱ በዓለም አቀፍ ፊልም ፌስቲቫል የአራት Best Documentary and Human Rights Film አሸናፊ የሆነም ዶክመንተሪን ጨምሮ ሌሎች የውይይትና የምክክር ፕሮግራሞች ይቀርባሉ። ልብ ይበሉ፣ December 7 2024 ቀጠሮ ከኛ ጋር ይሁን። አድራሻ 2500 Masonic Dr ሳን ሆዜ CA 95125፣ ሰዓት 1 PM። ኑ በጋራ በአንድነት በመቆም በጦርነት የተጎዱ ወገኖቻችንን እናግዝ። ወንፈል ተራድኦ የተሰጠንን እንሰጣለን።
መከላከያው በምስራቅ ወለጋ ከአማራ ተወላጆች ላይ መሳሪያ ቀምቶ ለኦሮሞ ተወላጆች መስጠቱን እናት ፓርቲ ገለጸ። በኦሮሚያ ክልል ምስራቅ ወለጋ ዞን አንዶዴ፣ ዲቾ፣ ደጋጂጊ ቀበሌዎች ትናንት ህዳር 23 ቀን 2017 ዓ.ም መከላከያ ሰራዊት ነን ያሉ ኃይሎች ንጋት 11 ሰዓት እስከ ጧት 3 ሰዓት አዘናግተው ከበባ በማድረግ ራሳችንን እንጠብቅበታለን ብለን ከብቶቻችንን ሽጠን በመንግስት እውቅና የገዛነውን መሳሪያ ገፈውናል ያሉት ነዋሪዎች አሁን ራሳችንን ለእርድ አዘጋጅቶ እንደመጠበቅ ነው የምንቆጥረው ብለዋል። ባለፈው እናት ፓርቲና ሌሎች የህዝብ ሰቆቃ የሚገዳቸው ሚዲያዎች ቦታው ድረስ በመደወል ጭምር ድምጻችንን ካሰማችሁልን ወዲህ መከላከያው መሳሪያ ማስፈታቱን ትቶ ነበር የሚሉት ነዋሪዎች ተግባብተንም እንዲህ እንደማይሆንም ተነጋግረን ነበር ሲሉ ገልጸዋል። የቀበሌው ነዋሪዎች እንደሚሉት አዘናግተው ይህንኑ በመሸሽ ወደ ጫካ ገብተው የነበረውም ከጫካ ከተመለሰ በኋላ በተኛበት እንደ ሽፍታና ቀማኛ ከየቤቱ አውጥተው ከ80 የማያንስ የነፍስ ወከፍ መሳሪያዎቻችንን ወስደዋል ብለዋል። በአካባቢው ላሉት ወታደራዊ አዛዥ ደውለን ስንነግራቸው ማነው ይህን ያደረገው በሚል ንጋት 3 ሰዓት ላይ እንዳስቆሟቸው ነዋሪዎች ገልጸውልናል። በዚህም የተወሰኑ የሰራዊት አባላት በወረዳና ዞን አመራሮች የተሳሳተ ስምሪት እንደወሰዱ ማወቅ ችለናል ብለዋል። ይህ ደግሞ የበለጠ ስጋት እንዲገባን አድርጓል ይላሉ። አሁንም መሳሪያችንን አንሰጥም፣ አይናችን እያየ አንሞትም ያሉ መልሰው ጫካ ገብተዋል። የዞንና ወረዳ ካድሬዎችም ጫካ የገባውን ቤተሰቡን እናስራለን፣ እንቀጣለን እያሉ እንደሚዝቱ ነዋሪዎች ተናግረዋል። መሳሪያውን ከኛ ነጥቀው የራሳችን ለሚሉት ሰው ነው የሚሰጡት ያሉት ነዋሪዎች ቢያንስ መሳሪያ ማስወረዱ መልካም ተፈልጎ ነው ካሉ ለምን የብሔር ልዩነት ይደረጋል ብለዋል። ዘገባውን የሰራው እናት ፓርቲ በተደጋጋሚ እንደገለጸው መንግስታዊ መዋቅሩ ባልጠራበት፣ ጥቂት የማይባሉት በሁለት ቢላዋ በሚበሉበት፣ በድብቅም በገሃድ ከፍተኛ የጥላቻ ንግግሮችና ተግባራት እያስተዋልን ባለበት በአሁኑ ወቅት ህዝቡ በራስ ተነሳሽነት ራሱን ለመጠበቅ እያደረገ ያለውን ጥረት ሊደገፍና ሊበረታታ እንጂ እንደ ወንጀል ሊቆጠር አይገባም ሲል ገልጿል። የምስራቅ ወለጋም ጉዳይ ከዚህ ተነጥሎ የሚታይ አይደለም ያለው ፓርቲው በአካባቢው ከፍተኛ ዘር ተኮር ጭፍጨፋ የተከሰተና ያለ በመሆኑ ለህዝቡ አስተማማኝ ጥበቃ እስከሚደረግ ራስን መከላከል አማራጭ ተደርጎ በህግና በስርዓት እንዲመራ ማድረግ እጅ ላይ ያለ የተሻለ አማራጭ መሆኑ መታወቅ አለበት ብሏል። የጸጥታ ኃይሉ ትርጉም ያለው ጥበቃ ለዜጎች በማያደርግበት ሁኔታ ነዋሪው ራሱን የሚከላከልበትን መሳሪያ መቀማት በቅርቡ በአርሲ የተከሰተው አይነት ጥፋት ለማድረስ ካልሆነ ሌላ ትርጉም ሊሰጠው እንደማይችል ታውቆ የእርምት እርምጃ በአስቸኳይ እንዲወሰድ እናት ፓርቲ አሳስበዋል። በጎንደር ወረታ ከተማ የአገዛዙ ወታደሮች አንዲትን እናት 11 ሆነው በደቦ እንደደፈሩ ተገለጸ። በአማራ ክልል በተለያዩ ቦታዎች በአገዛዙ ወታደሮች በንጹሐን ላይ የሚፈጸመው በደል ቀጥሏል። በወረታ ከተማም የአገዛዙ ሰራዊት አንዲትን ሴት በደቦ 11 ሆነው መድፈራቸው ተሰምቷል። ዘሪፖርተር ጋዜጣ ይፋ እንዳደረገው በ11ዱ የአገዛዙ ወታደሮች የተደፈረችው ሴት ባለትዳርና የልጅ እናት ስትሆን ተፈራርቀው በደቦ በአሰቃቂ ሁኔታ ደፍረዋታል። ይቺ የጥቃቱ ሰለባ የሆነች ሴት በአሁኑ ሰዓት አካባቢውን ለቃ የሄደች ብትሆንም የተፈጸመባት በደል ግን በተለያዩ ተቋማት ተመዝግቦ ይገኛል። ጋዜጣው ይፋ እንዳደረገው የኢትዮጵያ ሰብአዊ መብቶች ኮሚሽን የአካባቢው ቅርንጫፍ መስሪያ ቤት ባለሙያን ጠቅሶ የአገዛዙ ወታደሮች ባለትዳርና የልጅ እናት የሆነችውን ሴት ለ11 ደፍረዋታል። በዚህም ተጠያቂነት ሳይኖር ይህ ከታወቀ በኋላ አገዛዙ ወታደሮቹን ወደ ሌላ አካባቢ በማዘዋወር በአዲስ ሰራዊት እንደተኳቸው የታወቀ ሲሆን በተለያዩ የአማራ ክልል አካባቢዎች በስርዓቱ የሚፈጸሙ ጾታዊ ጥቃቶች፣ ግድያዎች፣ ዝርፊያና እስር አሁን በእጅጉ ተስፋፍቷል። ዘ ሪፖርተር በተለያዩ የክልሉ አካባቢዎች ተዘዋውሮ እንዳረጋገጠው በፋኖ ቁጥጥር ስር ባሉ አካባቢዎች ህዝቡ እጅግ የተሻለ ሰላማዊ ኑሮ እየኖረው ነው ይላል። ነዋሪዎቹ የፍትህ ጥያቄ እንኳን የላቸውም በማለት ነው በፋኖ አካባቢ በተያዙ ቦታዎች ሁኔታ ያስረዳው። ዝርፊያውም ሆነ በደል የለም ካለ በኋላ በእነዚህ አካባቢዎች ትልቁ ስጋት አገዛዙ የድሮን ጥቃት ይፈጽምብናል የሚል ብቻ ሲል አስፍሯል። በአገዛዙ ወታደሮችና በብልጽግና ስር በሆኑ የአማራ ክልል አካባቢዎች ግን አስገድዶ መድፈር፣ መረሸን፣ መዝረፍና እጅግ አሰቃቂ የሆነ የሌሊት ፍተሻ ህዝቡን ህይወቱን አክብዶበታል ብለዋል። በተለይ ወታደሮች በቡድን በመሆን በሌሊት አባወራውን ከቤት እንዲወጣ በማድረግ እናትና ሴት ልጅን በደቦ አስገድዶ መድፈር የየዕለት ተግባር ሆኗል ሲል አጋልጧል። በቀጠለው የጎንደር ተጋድሎ የአገዛዙ ሹመኞችም በፋኖ እየተገደሉ ነው። አርሶ አደሩ ሰብሉን እንዲሰበስብ በሚል ጦርነቱን ጋብ ብናደርግም አገዛዙ ግን ይህን እንደ መልካም አጋጣሚ በመጠቀም ውጊያውን አጧጡፎታል ሲል የአማራ ፋኖ ጎንደር እዝ የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ ተናግሯል። ይሁን እንጂ በቅርቡ ዋና ዋና ከተሞችን ለመያዝና ብልጽግናን ለመጨረሻ ጊዜ ለማስወገድ ዘመቻ እንደሚከፍት አሳውቋል። ለዚህም ህዝቡ ዝግጁ እንዲሆን ጥሪ አቅርበዋል። በተመሳሳይ በትናንትናው ዕለት ምሽት 4 ሰዓት በጎንደር ከተማ ማራኪ ክፍለ ከተማ ሸዋበር ተብሎ በሚጠራው አካባቢ ገብረ ሕይወት የተባለ የሰላም አስከባሪ አስተባባሪ በፋኖ ተገድሏል። በዚሁ በጎንደር አየር ጤና አካባቢ በሚሊሻ ጽሕፈት ቤት ኃላፊ ላይ የቦምብና የመሳሪያ ጥቃት ተፈጽሟል። እንዲሁም አንድ የሕክምና ዶክተር በጎንደር ከተማ በአሰቃቂ ሁኔታ በብልጽግና ወታደሮች መገደሉ ተሰምቷል። ህዳር 18 የብልጽግና የጸጥታ ኃይሎች በጎንደር አዘዞ ጠዳ ክፍለ ከተማ ቁስለኞችን እያከመ የነበረን ዶክተር በአምስት ጥይት ጭንቅላቱን መትተው ገድለውታል። እንዲሁም አዘዞ ኤምባሲ በሚባል ቦታ ሮዚዮ ሆቴል አጠገብ እና 18 ቀበሌ ጊዮርጊስ አደባባይ ላይ በተሰራ ኦፕሬሽን ከ10 በላይ ሚሊሻ መገደሉንም ሰምተናል። በሌላ በኩል በደቡብ ጎንደር እስቴ፣ ገና መምቻ፣ ሾለክና ሸምበቆ ተብለው የሚጠሩ አካባቢዎች ከባድ ውጊያዎች በትናንትናው ዕለት ማስተናገዳቸው የተገለጸ ሲሆን ወደ አንዳ ቤት የገባው የአገዛዙ ጦርም ንጹሐንን እየጨፈጨፈ መሆኑን የመረጃ ምንጮች ተናግረዋል። ይህ በእንዲህ እንዳለ ከቲሊሊ ወደ ሰከላ ወረዳ ግሽ አባይ ከተማ የሚያገናኘውን መስመር የብልጽግናው አገዛዝ ሙሉ በሙሉ ይዘጋ ብሎ ትዕዛዝ በማስተላለፉ የተሸጡ ሸቀጦችን ጨምሮ የተጫኑ እቃዎችንም ያለምንም ቅድመ ሁኔታ አግዷቸዋል። በመቶ ተራሮች ዘመቻ 75ኛ ክፍለ ጦር በቅርቡ ደግሞ 73ኛ ክፍለ ጦር የተደመሰሰበት ሰከላ ወረዳ ምንም አይነት የሸቀጣሸቀጥ እንቅስቃሴ እንዳይኖርም ተከልክሏል። የሰከላ ወረዳ ባንኮችም ከመስከረም 29 2017 ዓ.ም ጀምረው ምንም አይነት እንቅስቃሴ እንደሌላቸው ከዚህ ቀደም ዘግበን ነበር። ባንኮች አሁንም ሰራተኞችን ወደ ሌሎች ቅርንጫፎች እየላኳቸው መሆኑን ከአካባቢው የሚወጡ መረጃዎች ጠቁመዋል። ይህም ሽመልስ አብዲሳ አማራን ከበን እናስርባለን፣ እኛ ስንፈቅድ ብቻ ነው ወደ ባህር ዳርና ጎንደር ስንዴና መድኃኒት የሚገባው በሚል ሲዝቱት የነበረውን ዛቻ ለማሳካት ያለመ መሆኑ ሀቅ ነው። በአሁኑ ሰዓትም በአዲስ ቅዳም በኩል ባለው መስመር ወደ ሰከላ ከባባድ መሳሪያ እየተተኮሰ ነው። ይህ በእንዲህ እንዳለ አርበኛ ዘመነ ካሴን ጨምሮ አማራ ፋኖ በጎጃም ከፍተኛ አመራሮች ከጤና ቡድን አመራር አባላት ጋር ውይይት አድርገዋል። የአማራ ፋኖ በጎጃም አጥንት ስፔሻሊስት ሐኪሞችን፣ ጠቅላላ ሐኪም ነርሶችን፣ የድንገተኛ ቀዶ ሕክምና የጤና መኮንኖችን፣ ላቦራቶሪ ቴክኒሽያኖችን፣ ፋርማሲስቶችን፣ የአንስቴዥያ ባለሙያዎችን፣ የስነ ምግብ ባለሙያዎችንና የጤና መረጃ ባለሙያዎችን ጨምሮ 66 ፕሮፌሽናል የጤና ባለሙያዎች እንዳሉት ተነግሯል። ሐኪሞቹ ለፋኖ ኃይሎች ከሚሰጡት ሕክምና ጎን ለጎን ለማህበረሰቡ የጤና ምክርና አገልግሎት ለመስጠት ከፍተኛ ርብርብ ያደርጋሉ። የብልጽግና ሰራዊት ያወደማቸውን የጤና ተቋማትና የተሰባበሩ የሕክምና መሳሪያዎችን በመጠገን በጦርነት መሀል ህይወትን የማዳን ታሪካዊ ተልዕኳቸውን በመወጣት ላይ ሲሆኑ የቁሳቁስና የሕክምና ግብዓቶች ድጋፍ ይፈልጋሉ ተብሏል። በሌላ መረጃ በሸዋ ክፍለ ሀገር መርሃቤቴ አውራጃ ሬማ ከተማንና አካባቢውን የተቆጣጠረውን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር ማስለቀቅ የከበደው የአገዛዙ ኃይል በፈጸመው የድሮን ጥቃት ለጊዜው ቁጥራቸው ያልታወቁ ሰዎች መሞታቸው ተሰምተዋል። በሬማ ንዑስ ወረዳ ቢራባ በተባለ ስፍራ ሌሊት 8 ሰዓት በተፈጸመው በዚህ የድሮን ጥቃት በርካቶች መጎዳታቸውን የአካባቢው ምንጮች ገልጸዋል። አረጋ ከበደን ተክተው ለብልጽግና እየሰሩ ያሉት አቶ አብዱ ሁሴን ነጭ ውሸት ሲያሰራጩ ተሰሙ። ለሕክምና በሚል ወደ ጀርመን የተጓዙትን አረጋ ከበደን ተክተው ለብልጽግና ሲሰሩ የቆዩት ምክትላቸው አቶ አብዱ ሁሴን የክልሉን ቀበሌዎች 70% እያስተዳደርን ነው ሲሉ ይሉኝታ የራቀው ውሸት ዋሽተዋል። ሰውየው በአሁኑ ሰዓት ሁሉንም ዞኖችና ወረዳዎች እያስተዳደርን ነው፣ ከቀበሌዎች ደግሞ 70% የሚሆነውን ተቆጣጥረናል ብለዋል። ይህን ያህል የአማራ ክልልን ቦታ ከተቆጣጠራችሁ፣ ይህን ሁሉ ወጣት እያፈሳችሁና ወታደሩን እያንጋጋችሁ የምትወስዱት የት ቦታ ያረፈውን ፋኖ ለመዋጋት ነው ብሎ መጠየቅ የዋህነት ነው። ነገር ግን ለእንዲህ አይነቱ የብልጽግና ሆዳደር ካድሬዎች ንግግር ምላሽ መስጠቱ አንዳንድ የትግሉ ደጋፊዎችና ህዝቡ እንዳይሳሳቱ ይረዳል። በጎጃም ቀጠና ከቀናት በፊት የምዕራብ ጎጃም ዞን አስተዳዳሪ የተባለው የብልጽግና ሰው ለምን ለመምህራን ደሞዝ አትከፍሉም ሲባሉ ዞኑን እያስተዳደርን አይደለም፣ በፋኖ ቁጥጥር ስር ነው ያለው ብለው ነበር። እንዲሁም በጎጃም ያሉ በርካታ ብርጌዶችና ክፍለ ጦሮች፣ በሸዋ በሁለት እዞች ስር ያሉ ግዙፍ ክፍለ ጦርና ብርጌዶች፣ በወሎ የተቋቋሙ የክፍለ ጦርና ኮሮች፣ በጎንደር ያሉ መሬት አንቀጥቅጥ በርካታ ክፍለ ጦሮችና ብርጌዶች ሰፊ ቀጠናን ይዘው የሚንቀሳቀሱ፣ በዞን ከተሞች ባሻቸው ጊዜ ገብተው የሚወጡ መሆናቸው ይታወቃል። በዚህ ሁኔታ ውስጥ ነው አረጋ ከበደን በጊዜያዊነት የተኩት ሰው ክልሉን በአብዛኛው ተቆጣጥረናል የሚሉት። ይሁን እንጂ የፋኖ ኃይሎች 80% የሚሆነውን የክልሉን አካባቢ ተቆጣጥረው መቆየታቸው ይታወቃል። የአማራ ፋኖ በወሎ በቀጠለው ተጋድሎ ዛሬ ህዳር 24 2017 ዓ.ም የአማራ ፋኖ በወሎ ልዩ ዘመቻና ሀውጃኖ ክፍለ ጦር አራተኛ ሻለቃ በጋራ ታላቅ ጀብዱ ፈጽመዋል። ራያ ቆቦ ተኩለሽ ዙሪያ ያለው የአገዛዙ ኃይል ተጨማሪ የሰው ኃይል እንዲሁም ስንቅና ንብረት እንዳይደርሰው ሆኖ መቀመጡ የሚታወቅ ሲሆን ለዚህ የጠላት ኃይል የሚሆን ከቆቦ ከተማ በበርካታ ኃይልና በሁለት ዙ 23 ታጅቦ ስንቅ ለማድረስ በሚጓዝበት ጊዜ ራያ ቆቦ በዋ አካባቢ በደፈጣ ጥቃት የተጀመረው ውጊያ ተጠናክሮ መደበኛ ውጊያ ሲደረግ የዋለ ሲሆን በተጋድለውም በርካታ የአብይ አህመድ ዙፋን ጠባቂ ሰራዊት ሙትና ቁስለኛ ሆነዋል። እስከ ምሽት በዘለቀ ውጊያ ልዩ ዘመቻ እስከ ቆቦ ከተማ ዙሪያ ካራኤላ ድረስ ማጥቃት ያደረገ ሲሆን በርካታ ዙፋን ጠባቂ ሰራዊትም ሙትና ቁስለኛ ሆነዋል። በዚህም የጠላት ሰራዊት ለሁለትና ሶስት ሻለቃ ስንቅ ለማድረስ አንድ ሻምበል ሙትና ቁስለኛ እያደረግን እስከ መቼ ነው በሚል ከፍተኛ ምሬትና መሰላቸት እንዳለ በጠላት ሰራዊት ውስጥ ያሉ የፋኖ ውስጥ አርበኞች ገልጸዋል። ብልጽግና በሰብአዊ መብት ተሟጋቾች ድርጅቶች ላይ የጣለውን እገዳ በአስቸኳይ እንዲያነሳ ተጠየቀ። የብልጽግናው አገዛዝ በሶስት የሰብአዊ መብት ተሟጋች ድርጅቶች ላይ የጣለውን እገዳ በአስቸኳይ እንዲያነሳ ሂዩማን ራይትስ ዎች ትናንት ባወጣው መግለጫ ጠይቋል። የሲቪል ማህበራትን በበላይነት የሚቆጣጠረው የአገዛዙ አካል የኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን ከህዳር 14 ቀን 2024 ጀምሮ የመብትና የዲሞክራሲ እድገት ማዕከልን ጨምሮ ለሶስት የሲቪክ ማህበራት የእገዳ ደብዳቤ ሰጥቷል። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲሺያ ባደር የኢትዮጵያ ባለስልጣናት ነጻ የመብት ተሟጋች ድርጅቶች በሀገሪቱ ውስጥ እንዲሰሩ የቀረውን ማንኛውንም ክፍተት እየዘጉ ነው። የመንግስት የቅርብ ጊዜ እርምጃም ኢትዮጵያ የመንግስትን እርምጃዎች ለመተቸትና የሰብአዊ መብትን ለማስከበር ምቹ ካልሆኑ ቦታዎች መካከል አንዷ መሆኑን ያሳያል ብለዋል። በኢትዮጵያ ስላለው የአስተዳደር፣ የህግ የበላይነትና የመብት ጥሰቶች በግልጽ የሚተቹት ሶስቱ ድርጅቶች የታገዱት የመንግስት የሚዲያ ህግ ማሻሻያዎችን በመተቸት በይፋዊ ደብዳቤ ከተቃወሙ ከቀናት በኋላ ነው ተብሏል። በተቃውሟቸውም ማሻሻያው የሀገሪቱን የመገናኛ ብዙሃን ባለስልጣን ተቋማዊ ነጻነት ወደ ኋላ በመመለስ በጠቅላይ ሚኒስትር ጽህፈት ቤት ቁጥጥር ስር ያደርገዋል ሲሉ መተቸታቸው ተነስቷል። ካርድና ሌሎች የታገዱ የሰብአዊ መብት ተሟጋቾች በበጎ አድራጎት ድርጅቶችና ማህበራት አዋጅ መሰረት የሚጠበቅባቸውን አካሄዶች አልተከተሉም፣ ህጉን ባላከበሩ እንቅስቃሴዎች ላይ ተሳትፏል የሚል አስቀድሞ የጽሁፍ ማሳሰቢያ እንዳልደረሳቸው ተናግረዋል። ድርጅቶቹን ማገድ ከቅርብ ዓመታት ወዲህ ገለልተኛ የሲቪል ማህበረሰብ ድርጅቶችን፣ ሚዲያዎችንና ሌሎች ወሳኝ ድምጾችን ለማፈን ሰፋ ያለ የመንግስት ጥረትን ያሳያል ብሏል ሂዩማን ራይትስ ዎች። በተጨማሪም በሁከትና ግጭት ወቅት የመንግስት ባለስልጣናት ኢንተርኔትና የቴሌኮሙኒኬሽን አገልግሎትን በመዝጋት በጋዜጠኞችና በመንግስት ተቺዎች ላይ ከፍተኛ እስራት ፈጽመዋል ሲል ተችቷል። በሰኔ ወር የጋዜጠኞች ጥበቃ ኮሚቴ ከ2020 ጀምሮ በመንግስት ጫና ቢያንስ 54 ኢትዮጵያውያን ጋዜጠኞችና የሚዲያ ሰራተኞችን ለስደት መገደዳቸውን ሂዩማን ራይትስ ዎች በመግለጫው ላይ አካቷል። አገዛዙ የሰብአዊ መብት ተሟጋች ቡድኖች እገዳ በአስቸኳይ ያንሳ ሲል ገልጿል። ሊባኖስ ምዕራባውያን እስራኤል የተኩስ አቁም ስምምነቱን እንድታከብር ተጽዕኖ እንዲያደርጉ ተማጸነች። የሊባኖስ ከፍተኛ ባለስልጣናት አሜሪካና ፈረንሳይ እስራኤል የተኩስ አቁም ስምምነቱን መጣስ እንድታቆም ግፊት እንዲያደርጉ ጠይቀዋል። እስራኤል በደቡብ ሊባኖስ ላይ ከፍተኛ ጥቃት መፈጸሟና ሄዝቦላ በእስራኤል ወታደራዊ ካምፕ ላይ ሰኞ ዕለት ሮኬት ማስወንጨፉን ተከትሎ ተግባራዊ መደረግ ከተጀመረ ከአንድ ሳምንት ባነሰ ጊዜ ውስጥ የተጣሰው የተኩስ አቁም ስምምነት ዘላቂነት ላይ ጥያቄ ፈጥሯል። የሊባኖሱ ጊዜያዊ ጠቅላይ ሚኒስትር ናጂብ ሚካቲና የፓርላማ አፈ ጉባኤ ናቢህ በሪ ከዋይት ሀውስና ከፈረንሳይ ፕሬዝዳንት ቢሮ ባለስልጣናት ጋር ባደረጉት ውይይት የተኩስ አቁም በአደገኛ ሁኔታ ላይ እንደሚገኝ አመልክተዋል። ታሉሳና ሀሪስ በተባሉ የደቡባዊ ሊባኖስ አካባቢዎች ትናንት በተፈጸመ ጥቃት 9 ሰዎች ሕይወታቸው ሲያልፍ 3 ሰዎች ደግሞ ቆስለዋል። እስራኤል በጥቃቱ በደርዘን የሚቆጠሩ የሂዝቦላ ኢላማዎች ላይ ጥቃት ማድረሷን አምናለች። በትናንትናው ዕለት በሌሎች የሊባኖስ አካባቢዎች በተፈጸመ ጥቃት አንድ የመንግስት የጸጥታ አባልን ጨምሮ 2 ሰዎች ሲገደሉ በአጠቃላይ በትናንቱ ጥቃት የሞቱ ሰዎችን ቁጥር 11 አድርሶታል። በአሜሪካ የሚመራ የተኩስ አቁም ስምምነት ሂደቱን የሚከታተልና የስምምነት ማስፈጸሚያዎችን የማገዝ ኃላፊነት የተሰጠው ቡድን ተቋቁሟል። ነገር ግን እስካሁን ስራ አልጀመረም። እስካሁን ቢያንስ 54 የተኩስ አቁም ጥሰቶች በእስራኤል መፈጸማቸውን የምትገልጸው ቤይሩት ሀገሪቱ ስምምነቱን እንድታከብር ጠይቃለች። እስራኤል በበኩሏ በሊባኖስ የቀጠለችው ወታደራዊ እንቅስቃሴ የተኩስ አቁሙን ለማስፈጸም ያለመና በስምምነቱ ወቅት የገባቻቸውን ግዴታዎች የማይጥስ ነው ብላለች። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ማት ሚለር ለጋዜጠኞች በሰጡት ማብራሪያ የተኩስ አቁም ተግባራዊነቱ መቀጠሉን ገልጸው በሁለቱም ወገኖች በኩል ጥሰቶች ስለመፈጸማቸው ተናግረዋል። የሊባኖስ ጊዜያዊ ጠቅላይ ሚኒስትር ሚካቲ በትናንትናው ዕለት የተኩስ አቁም ሂደቱን የሚቆጣጠረው ቡድን መሪ የአሜሪካ ጀኔራል ጃስፐር ጂፍሪ ጋር ተወያይተዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።